ቅብብሎሽ። መጽሐፍ ቅዱሱን በምን ተቀበል ነው?
በቅብብሎሽ።
መጽሐፍ ራሱ መጽሐፍ ቅዱስ የሚባለው በምን አገኘ ነው? ሉቃስ እንደጻፈ በምን አውቃለሁ? ማቴዎስ እንደጻፈ በምን አወቁ? በምንድን ነው የመጣው? በቅብብሎሽ መጽሐፍ ቅዱስ ነው እየተባለ አባት ለልጅ ልጅ እንደዚህ ያደረገ የት ደረሰ? እኛ ጋር ደረሰ። እንዲሁ ዝም ብሎ አይደለም። ዘሎ የሆነ ነገር ማድረግ አይቻልም። ይሄን ለሚያደርጉ ልብ ይስጣቸው፣ ልብ ይስጣቸው። እንዲጠፉ አንፈልግም፣ ይመልሳቸው፣ በቤቱ ይመልሳቸው። ማንም እንዲጠፋ አንፈልግም፣ ግን እንዲያደሙን ግን አንፈቅድም። እንዲያደሙን አንፈቅድም፣ አንፈቅድም። የሚያግዘን ብናጣም አንፈቅድም። ገብቷችኋል? ይሄን ያህል ካልኩ ይበቃኛል። ከቤታችን በረከት ያድለን። ይሄ ህንፃ ግን ዝም ብለን አናልፈውም። አዎ እሱንም ነው በከተማችን እየተሰራ ያለ አንድና ብቸኛ ህንፃ የትኛው ነው? ይሄ ብቻ ነው። ልብ በሉ። ወደፊት አንድና ብቸኛ ያልኳችሁ ለምን እንደሆነ ታውቃላችሁ? በዚህ ከተማ ወደፊት ህንፃ ሳይሆን የምንገነባው ህንፃ ስላሴ ነው የምንገነባ። ገብቷችኋል አይደል? ሰው ነው የምንገነባ። ነገ የተገነባው ሰው ምን ይላል? ከዚህ የበለጠ ህንፃ ምን ይላል? ይሰራል፣ ይገነባል። ይህችን ግን የጀመርናትን ቶሎ ብለን ምን እንበል? አታምርም? አታምርም? ታዲያ እንፍጠና፣ እቺን ቶሎ ጨርሰን። ምክንያቱም አሁን ወደ ብዙ ነገር እንዳንሄድ ምን እያደረገችን ነው? እየከለከለችን ነው። ቶሎ መጨረስ አለብን። ቶሎ ቶሎ ጨርሰን ወደ ሌላ አይደለም። ሊፈርስ ካለ እንጠግናለን እንጂ ትልልቅ ህንፃ አንገነባም። እስከ መቼ ድረስ? እስከ መቼ? የስላሴ ህንፃ በደንብ እስከሚገነባ ድረስ። ገብቷችኋል አይደለ? ቅድሚያ የምንሰጠው አሁን ለእሱ ነው። ያሉት ይበቃ ይጥበበን እስቲ ያሉት ይጥበበን። በጣም ትንንሽ ናቸው ያሉን፣ አይታችኋል አይደለ? ይጥበበን። ጌቴሴማኒ ስትሄዱ ትንሽ ናት። እገነባለሁ ቢል አይገነቡም። ገብቷችኋል አይደል? ማንን ይገንቡ? እዛ ስላሴን ይገንቡ። ልደታ እዚህ ጋር አለቆች ስላሉ ነው። ትንሽ ናት፣ ግን እገነባለሁ ቢሉ አይገነቡም። መጀመሪያ ምን ይገንቡ? በሉ እስኪ ህንፃ ስላሴ የተገነባው እንዳሁን ጥላ እየተዘቀዘቀ ናስጥ እየተባለ አይሰጥም። የእናንተን እንትን ናንዴ አድርግ በዚህ ግባ በሞቴ እየተባለ አትሰጡም። ያኔ እኛ ለምነን ሳይሆን ሲገባችሁ እናንተ ለምናችሁ ትሰጣላችሁ። ገብታችኋል አለ ለምናችሁ ትሰጣላችሁ።